እንዴት ናችሁ? ኦንላይን ላይ ያላችሁ ጓደኞቼ፣ ዩቲዩብ ላይ ልገባ ሞክሬ ነበረ። I think network ይሁን ምን ይሁን አልገባኝም፣ እምቢ ብሎኛል። ስለዚህ በዚህ እገባለሁ ማለት ነው። ዋናው መድረሱ ነው፣ መልእክቱ መድረሱ ነው ዋናው። እንዴት ናችሁ? ሰላም ናችሁ ወይ? ቅዳሜ እንዴት አለፈ? እንዴት ነበር ቅዳሜ? እኔ እንግዲህ እስካሁን ድረስ ከቤቴ አልወጣሁም። ዛሬ ይዤላችሁ የቀረብኩት ርዕስ ከትዳር በኋላ ወደ ትዳር ከገባን በኋላ ከወላጆቻችን ጋር ያለን ግንኙነት እንዴት መሆን አለበት የሚለውን ነው ዛሬ የማስረዳችሁ። ብዙዎቻችን boundary ውን ስለማናውቀው በቤተሰቦቻችንና በትዳር አጋራችን ጋር conflict እንፈጥራለን ራሳችን። ስለዚህ የራሱ የሆነ boundary አለው ማለት ነው ከትዳር አጋራችን ጋር ስንኖር። መጽሐፉም እንደሚለው ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ወይም ከባሉም ጋር ይተባበራል ስለሚል እንዴት አድርገን በ boundary መኖር እንዳለብን ነው፣ ጤናማ የሆነ። ምክንያቱም እኛ የምናገባው ባል ለወላጆቻችንም ልጅ ነው። We are family። ስለዚህ እንዴት አድርገን መኖር እንዳለብን የምናውቅበት ይሆናል ማለት ነው። ቲናዬ thank you ፋጤ። ስለዚህ ይሄንን ነው ዛሬ ማስረዳችሁ። እንዴት ነው boundary ያችን set የምናደርገው፣ እስከምን ድረስ ነው፣ እንዴት ነው የሚለውን ነገር ነው የምናየው። እና ዋና ዋና ሶስት ነገሮችን ነው የምነግራችሁ። Financial የሆነውን፣ emotional እና physically እንዴት አድርገን boundary ያችን እንዴት እንደምንሰራ ነው ከትዳር አጋራችን እና ከወላጆቻችን ጋር ያለውን ነገር ማለት ነው። እስቲ ሰዎች ገባ ገባ ይበሉና፣ አሁን ሁለት ባለትዳሮች እየታዩ ነው። እንዲሁም ሌሎች ባለትዳሮች ገባ ገባ ይበሉና እንዴት አድርገን boundary ያችንን set ማድረግ እንዳለብን እናወራለን ማለት ነው። እኔም ከህይወት ከ experience ኤም እንደዚሁም ደግሞ አንዳንድ research ኦችን ያየኋቸውን አብረን እናያለን ማለት ነው። ዩቲዩብ ላይም እየሞከርኩ ነው እንግዲህ፣ እሺ ካለኝ ከገባልኝ በዛም በዚህም በፌስቡክም ልትከታተሉ ትችላላችሁ ማለት ነው። በተለይ በተለይ ለአዲስ ተጋቢዎች the first 5 years፣ ሰዎች ወደ ትዳር ከመጡ እቺ 5 ዓመቷ challenging ነች። እርስ በርስ የምንተዋወቅበት፣ ነገሮችን face የምናደርግበት፣ በጣም ብዙ ብዙ financial issue ዎች ይመጣሉ፣ የ family issue ይመጣል፣ የተለያየ issue የሚመጡበት ነው። እና እነዚህን 5 ዓመት ጠንክሮ ያለፈ ባለትዳር ረጅም መጓዝ ይችላል ማለት ነው። ብዙ ጊዜ አንዳንድ ጥናቶች እንደሚያሳዩት ብዙ ፍቺዎች የሚከናወኑት በእነዚህ በ5 ዓመቶች ውስጥ ነው ማለት ነው። ያችን 5 ዓመት ግን ታግሎ understand ተደራርጎ ያለፈ ግን ረጅም እድሜ፣ ረጅም የትዳር ዘመንን አብሮ ማሳለፍ ይችላል ማለት ነው። እየተረዳዳ እየተቻቻለ ማለት ነው። እና ምን ልላችሁ ፈልጌ ነው፣ እነኚህ boundary ያችን እንዴት set ማድረግ እንዳለብን በትዳር ጊዜ ከቤተሰቦቻችን ጋር ያለን፣ ቤተሰቦቻችን እንተዋቸው እንጣላቸው እያልኩ አይደለም፣ ግን limit ሊኖር ያስፈልጋል። የራሱን የሆነ boundary ያስፈልገዋል። አለበለዛ ችግር ነው። እናታችን መታ ቤት ውስጥ የእኛን ኢኮኖሚ run የምታደርግ ከሆነ፣ አባታችን መጥቶ family ያችን run የሚያደርግ ከሆነ ትዳራችን lose ነው የምናደርገው። ስለዚህ መጠንቀቅ ይኖርብናል ማለት ነው። ስለዚህ እንዴት አድርገን ነው የምናልፈው ይሄንን boundary? ምንድን ነው? ምን አይነት boundary ነው መኖርስ ያለበት? እስከምን ድረስ ነው family ዎቻችን እኛ life ውስጥ interfere ማድረግ ያለባቸው? እንዴት ነው ቦታ ጊዜ የምንሰጣቸው የሚለውን ነገር እናያለን ማለት ነው። ስለዚህ ዛሬ boundary ን set ስለማድረግ ነው የምናወራው ማለት ነው። ቤተሰቦቻችን እስከምን ድረስ እኛ ጋር እንዴት እስከምን ድረስ ነው ትዳራችን ውስጥ የሚገቡት? ብዙ ቤተሰቦች ትዳር ውስጥ፣ የልጆች ትዳር ውስጥ፣ ምክንያቱም እኛ ነን ጥፋተኞቹ። አንዳንድ ጊዜ እኛ ራሳችን expose እናደርጋለን ትዳራችን ለ family። ቤተሰብ የልጁን መበደል የልጁን መጎዳት አይወድም። ስለዚህ እኛ አንድ ነገር happen ባደረገ ቁጥር እየሄድን ለቤተሰብ የምንናገር ከሆነ በሁለቱ መካከል ያለውን relationship እያሻከርን ነው የምንሄደው። ገብቷችኋል? ስለዚህ ይሄ በጣም አደገኛ ነው የሚሆነው ማለት ነው። እና በክፉ ዓይን መታየት ይመጣል፣ ለልጅ እንደ መቆርቆር ይመጣል። ምክንያቱም ወላጅ ናቸዋ። ስለዚህ በባላችንና በእኛ መካከል ያለውን ነገር ብዙ ጊዜ ለቤተሰብ ባንናገረው ጥሩ ነው ተብሎ ነው የሚመረጠው። እኛ ራሳችን መፍታት ብንችል ማለት ነው። እና አሁን ወደ ርዕሱ አልገባሁም፣ ግን just እነዚህ boundary ዎች ምን ምን ናቸው የሚለውን እናያለን ማለት ነው።
አዎ፣ በመጀመሪያ የምነግራችሁ ነገር የ financial boundary የሚለውን ነው። Hi ኑኑሽዬ የኔ ቆንጆ፣ financial boundary ከቤተሰቦቻችን ጋር ለምሳሌ financial መጀመሪያ ገና ወደ ትዳር ስንገባ ብዙ አይነት financial problem ኦች ሊገጥሙን ይችላሉ። ምናልባት family ዎቻችን ከኛ የተሻለ finance strong ሊሆኑ ይችላሉ። ወይ ደግሞ የእኛን financial እንትን ለእነሱ ማሳወቅ፣ እኛ ልናረግ የፈለግነውን ወይ ደግሞ ልንቆጥብ የፈለግነውን ወይ ደግሞ ቤታችን እያረግን ያለውን ስለ ፋይናንሳችን፣ የእሱ ደሞዝ ይሄን ያህል ነው፣ የኔ ደሞዝ ይሄን ያህል ነው፣ እንደዚህ አስበናል፣ እስካሁን ድረስ ይሄን ያህል ብር ቆጥበናል። ይሄ የለን finance ኣችን expose ማድረግ፣ ፋይናንሳችንን ለቤተሰብ መንገር የለብንም። ብናጣም ቢኖረንም የፋይናንሳችንን ጉዳይ በእኔና በባለቤቴ ብቻ መሀል ወይ ደግሞ በትዳር አጋራችን መሀል ነው ማለቅ ያለበት እንጂ ለቤተሰቦቻችን expose ወይ ደግሞ መግለጽ አይጠበቅብንም። ምክንያቱም ወይ ያጠረን ከሆነ ሊጨነቁ ይችላሉ፣ ወይ ደግሞ ብዙ ይሄ በጣም ብዙ እኛ ለሰው የምናደርገውን፣ ለሰው የምንረዳውን፣ ለሰው የምናደርገውን በተለይ በእኛ society everything፣ በተለይ ሴቶች እኛ ጋር ነው ችግር ያለው። ከእናታችን ጓዳ የማንጠፋው እኛ ነን። ብዙ ነገሮችን ልናበላሻለን ለቤተሰቦቻችን መንገር፣ life ኣችን expose ማድረግ። ወንዶች ደግሞ አይፈልጉም። እንደ ባይኖረው እንኳን ማለት ነው፣ ባል የሆነ ሰው ባይኖረው እንኳን እንዳለ ሆኖ መታየት ነው የሚፈልገው። በእኛ በአበሻ society በተለይ በቃ just እንዳለ ሆኖ ነው። እኛ ደግሞ hide ማድረግ አለብን፣ ያንችን side hide ማድረግ አለብን እንጂ እኛ ምንም በቃ expose ማድረግ የለብንም። ገብቷችኋል? Protect መደራረግ አለብን እርስ በራሳችን። በተለይ ብዙ ጊዜ እኛ፣ ይቅርታ እንዴ፣ ሴቶች በተለይ ከእናታችን ጓዳ ስለማንጠፋ እንድች እንድችን ነገር ማውራራት ምናምን ብዙ ነገር እንፈልጋለን። ስለዚህ boundary ሊኖረን ያስፈልጋል። እስከምን ድረስ ነው ለ family common እነሱ የሚያውቁት? ከፍተኛ ለምሳሌ አሁን እንበልና በሀገራችን አንጻር ኮንዶሚኒየም ቤት ቢደርሰን ብዙ ብር ከሌለን ቤተሰባችን ሊያበድረን ከቻለ okay። ይሄ ደግሞ እና ሚስት ብቻ የምታደርገው ሳይሆን ሁለታችንም ሄደን ሁለታችንም አንድ ላይ የምናደርገው ይሆናል ማለት ነው። ስለዚህ financial boundary ያችን ብዙ ጊዜ ባላችን ሳያውቅ እኛ ለብቻ እየሄድን ከቤተሰቦቻችን ጋር deal የምናረግ ከሆነ፣ ለቤተሰቦቻችን everything የምንነግር ከሆነ፣ ባላችን ሲመጣ ቤተሰቦቻችን የሚቀበሉበት አስተያየት ምናልባትም እሱን የሚያሸማቅቅ፣ respect የሌለው፣ እጭ ደግሞ ይሄ ለራሱም ያልሆነ ደግሞ ምናምን ገብቷቸዋል። We know የእኛም ቤተሰብ የእኛም family አመለካከት ስለምናውቅ ነው። ስለዚህ በተቻለ መጠን የ financial boundary ያችንን መጠበቅ አለብን ማለት ነው። እኛ ሚስቶች financial boundary ያችንን ለ family ዎቻችን መንገር የለብንም ማለት ነው። ከትዳር አጋራችን ጋር ሁለታችን አብረን የምናወራውና set የምናደርገው መሆን አለበት። እኔ ከባሌ ጋር set ያደረኩትን financial ጉዳይን ግዴታ ለቤተሰብ expose ማድረግ የለብኝም። ስንት ብር እንዳለኝ፣ ስንት እንደምቆጥብ፣ የወደፊት financial plan ኤን ሁሉ መናገር ላይጠበቅብኝ ይችላል ማለት ነው። ቅድም እንዳልኳችሁ ምናልባት የተለየ አይነት ብዙ ገንዘብ የሚያስፈልገው አይነት ከሆነ ከባለቤቴ ጋር አብረን መተን ልንነጋገር እንችላለን ማለት ነው እንጂ ዝም ብለን ተነስተን financial እንትናችንን፣ በተለይ ሴቶች ብያቸዋለሁ፣ የእኛ problem ነው። ለቤተሰቦቻችን ማሳወቅ ጥሩ አይደለም። ቢኖረንም ባይኖረንም፣ ባይኖረን በቃ የቤተሰባችን ሁል ጊዜ እንደዚህ አይነት ችግር አለብን፣ እንደዚህ ገንዘብ የለንም እያልን ባወራን ቁጥር ወላጆቻችን ለትዳር አጋራችን ያላቸው አመለካከት በጣም የወረደ ይሆናል። በተለይ በእኛ ማህበረሰብ እና ይሰጡት የነበረው respect ሁሉ lose ሊያደርጉ ይችላሉ። እንዲህ ስላችሁ ግን የሌለ ነገር እያወራችሁ ልክ pretend አድርጎ ወይ ደግሞ ገንዘብ እንዳለ ለማለት ፈልጌ አይደለም። ግን ምንድነው ማድረግ ያለብን? የራሳችን financial boundary መጠበቅ ይኖርብናል ማለት ነው። ለቤተሰቦቻችን መንገር አይጠበቅብንም እና set የራሳችን የሆነ ነገር ሊኖረን ያስፈልጋል ማለት ነው። በመጀመሪያ ወደ ትዳር መጀመሪያ ስንገባ ይሄ የ transition period ነው። ነግሬያችኋለሁ። እቺ the first 5 years ብዙ ትዳሮች ፍቺ የሚፈጸምባቸው ናቸው። የመጀመሪያ 5 ዓመታት እና ብዙ challenge ኦች የሚገጥሙትም በዛ በ5 ዓመታት ነው። ብዙ ትዳሮችም የሚፈቱት በዚች በ5 ዓመታት ጊዜ ውስጥ ነው። ያችን 5 ዓመታት ጊዜ ውስጥ ያለፉ ሰዎች ብዙ ጊዜ በትዳር ሲቀጥሉ እናያለን፣ ብዙ ጥናቶች እንደሚያመለክቱት ማለት ነው። ስለዚህ ይችን transition period እንዴት እንደምናልፋት ባለፈው አቅርቤያለሁኝ፣ YouTube ላይ ገብታችሁ ማየት ትችላላችሁ። Before marriage ማድረግ ያለብን ነገሮች፣ ሰው ወደ ትዳር ከመሄዱ በፊት ቁጭ ብሎ ሊያወሩት የሚገባቸው ነገሮች አሉ። ነግሬያችኋለሁ። ብዙ ነገር፣ ብዙ ነገር፣ financial የሆነው ነገር፣ ከቤተሰቦቻችን ጋር የሚኖረን boundary፣ እንደገና ደግሞ እስከ ልጅ ድረስ አውርቻለሁ። ታስታውሱት ከሆነ ምናልባት ልጅ እንኳን ባይኖረን እስከ adoption ድረስ እንድናወራ ነግሬያችኋለሁ። Adopt ማድረግ ካስፈለገን ማለት ነው። ካላስፈለገን ብዙ ያልወለዱ ሰዎች አሉ፣ መኖር ይቻላል ማለት ነው። ግን የሚጋባ ሰው ሁሉ ልጅ እወልዳለሁ ብሎ target ማድረግ የለበትም። ላይወልድ ይችላል። ይሄ የፈጣሪ ስጦታ ነው። ሁሉም ሰው ልጅ ላይኖረው ይችላል። ልጅ የሌለው ሰው የተለየ ኃጢአት ሰርቶ ወይም የተለየ ነገር ሳይሆን ላይኖር ይችላል፣ by nature ማለት ነው። ስለዚህ እስከዚህ ድረስ to the extreme ሄደው ባለትዳሮች መነጋገር እንዳለባቸው ነበር እየተነጋገርነው ታስታውሱ ከሆነ። ከትዳር በፊት በጣም ብዙ አብረን ልናወራባቸው፣ በኋላ እነዚህን አምስቱን ዓመታት በጣም challenging እንዳያደርጉብን አስቀድመን ልንነጋገር ያስፈልጋል። ወደ ትዳር ስንሄድ አገባች ወይም ደግሞ አገባ ለመባባል ሳይሆን ረጅሙን ህይወት ከቤተሰብ ጋር የምንኖረው የተወሰነ ጊዜ ነው። ትምህርት ቤት፣ ዩኒቨርሲቲ የምንሄድ የተወሰነ ጊዜ ነው። ረጅሙን የእድሜ ዘመናችን የምናሳልፈው የትዳር አጋር ከምንለው ሰው ጋር ስለሆነ ያንን ዘመን ጣፋጭና ደስ የሚል ለማድረግ ችግሮች አይኖርም እያልኩ አይደለም፣ ግን በተቻለ መጠን መልካም የሆነ ደስተኛ የሆነ ህይወት ለማሳለፍ አስቀድሞ መነጋገር በጣም ያስፈልጋል። እኔ ከ20 ዓመት በፊት ነው ያገባሁት። ይሄንን ምክር አገልግሎት አላገኘሁም። ዝም ብዬ ነው ያገባሁት። እግዚአብሔር ረድቶን በጣም ጤነኛ ትዳር አለኝ። ግን ብዙዎቹ ግን ይሄንን የምክር አገልግሎት የምታገኙ ሰዎች ተጠቃሚ ትሆናላችሁ። አስቀድሞ መነጋገር ሊገጥሙ ስላሉት ስለ ሁሉ ነገር discuss ማድረግ አለብን። ቤተሰብ ስለ መርዳት ሊሆን ይችላል። እስከምን ድረስ ነው ጓደኛ፣ ስለ ሁሉ ነገር፣ ስለ ሁሉ እስከ extreme ሄዳችሁ እስከ ልጅ ባይመጣስ ምንድን ነው የምናደርገው እስከሚባለው ድረስ to the extreme even financial እንትናችሁን ሁሉ መነጋገር አለባችሁ ማለት ነው። ስለዚህ ዛሬ ልነግራችሁ የፈለግኩት setting boundary with parents፣ ከቤተሰቦቻችን ጋር እንዴት ነው boundary ያችን set የምናደርገው? Financial ሊሆን ይችላል፣ emotional ሊሆን ይችላል፣ physical ሊሆን ይችላል። እነዚህ ሶስት ነገሮች እንዴት አድርገን ነው set የምናደርገው የሚለውን እንነጋገራለን ማለት ነው። ስለዚህ አንዳንድ ጊዜ ከቤተሰብ ወጥተን ወደ ትዳር ስንገባ ይሄ transition period ነው እና ቤተሰቦቻችን ጋር በጣም attached ነን። Financial የሆነ ነገራችን attached ነው። Emotional የሆነው ነገራችን attached ነው። Physical የሆነው ነገራችን attached ነው። ምክንያቱም financial ስንል ለምሳሌ እኔ ሰራተኛ ከሆንኩኝ እናት አባቴ ጋር ከሆነ የምኖረው ምናልባት የሆነ ነገር cover ላደርግ እችላለሁ። Financial እንትኔ ቤተሰቦች ያውቁታል፣ ስንት እንደማገኝ አወራላቸዋለሁ። ምክንያቱም I'm single፣ ከቤተሰቦች ጋር የፈለግኩትን ነገር ልነጋገር እችላለሁ። ፕላኔን ላወራላቸው እችላለሁ። ይሄ ምንም ችግር የለውም። እንደገና emotionally ም ደግሞ ስንጨነቅ፣ ስናዝን፣ ደስ ሲለን ሁሉም ነገራችንን share የምንደራረገው ከ family ጋር ነው። ስለዚህ ይሄ okay normal ነው። Physically ም ደግሞ አብረናቸው የምንኖረው አንድ ቤት ምናልባት አንድ የተለየ bedroom ሊኖረን ይችላል እንጂ ከ family ጋር ነው አብረን የምንኖረው። ስለዚህ ልክ ትዳር ይዘን ስንወጣ ግን እነዚህን ሶስቱን እዚህ ጋር financial፣ emotional እና physical ያልኳችሁን ነገሮች immediately detach ነው እንለይና ወደ ሌላ ሰው እንሄዳለን ማለት ነው። የትዳር አጋራችን ወደ ሆነ ሰው ስንሄድ ፋይናንሳችን ከትዳር አጋራችን ጋር ይሆናል። Emotional attachment ኣችን ከትዳር አጋራችን ጋር ይሆናል። እንዲህ ስላችሁ ስናዝን ስንጨነቅ family አይኖርም ማለት ነው። Priority ግን የትዳር አጋራችን ወይ ደግሞ ባሌ ወይ ደግሞ ግማሽ አካሌ የምለው ነው ከኔ ጋር emotionally attached መሆን ያለበት እና የኔን emotion አንብቦ ወይ ደግሞ እኔ ደግሞ የእሱን emotion አንብቤ ልንረዳዳ የሚገባን ማለት ነው። Physically ም ደግሞ የምኖረው ከባለቤቴ ጋር ሊሆን ይችላል ማለት ነው። Nowadays በኢትዮጵያ ጉዳይ ብዙ ልጆች ከቤተሰብ ጋር ተመልሰው ይኖራሉ። ባለ የቤት ችግር እና የተለያየ financial problem ሊኖር ይችላሉ። ግን emotional financial የሆነው ነገራችን ግን በጣም ከትዳር አጋራችን ጋር መሆኑ በጣም ያስፈልጋል ማለት ነው። ስለዚህ በዚህ በ transition period ከቤተሰብ ወጥተን ወደ ትዳር በምንሄድበት ጊዜ እነዚህን ሶስት ያልኳችሁን financial፣ emotional፣ physical ያልኳችሁን ነገሮች totally እንትን ያደርጋሉ ማለት ነው፣ lose ያደርጋሉ ማለት ነው። ስለዚህ በጣም lose ሲያደርጉ frustrate ሊያደርጉ ይችላሉ። ምክንያቱም directly lose ነው ያደረጉት ማለት ነው። ይሄንን አድርገው ወደ ሌላ ነው የገቡት። ምናልባት ምን ያህል understand ያደርጋቸዋል፣ ምን ያህል ይረዳቸዋል፣ ምን ያህል emotion ኣቸውን read የሚያደርግ ሰው አግብተዋል የሚሉት እንዳለ ሆኖ ማለት ነው። ስለዚህ ይሄንን አሁን አንዳንድ ሴቶች፣ እኛ ሴቶች በተለይ ብዙ ጊዜ እኛ ላይ ነው የማተኩረው እኔ። አንዳንድ ሰዎች፣ አንዳንድ ሴቶች እኛ ምንድን ነው ብዙ ጊዜ ከቤተሰቦቻችን ጋር በጣም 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 መለጠፍና መሄድ እንወዳለን። አንዳንዴ እንዲያውም ትዳር ስንይዝ፣ ወደ ትዳር ስንገባና ትዳር ስንይዝ it's a new environment። ምክንያቱም መጀመሪያ ቤተሰቦቻችን ጋር ቁርስ ተሰርቶ ነይ ቁርስ ብዪ፣ እንደዚህ ይሁንልሽ፣ በረደሽ ወይ እንደዚህ ብዙ አይነት safety ዎች፣ እንክብካቤዎች ይኖራሉ። ወደ ትዳር ስንሄድ ግን ሁሉ ነገር ምናልባት ራሳችን manage ልናደርግ እንችላለን ከትዳር አጋራችን ጋር። ስለዚህ እዛ ስታዩት ደግሞ ለምሳሌ ቤተሰባቻችሁ ጋር በወላጆቻችሁ ጋር የነበረው ይሄ emotional attachment ኡ ሊላላባችሁ ይችላል። ምክንያቱም ልክ ድሮ እንደጠበቃችሁት የእናንተን emotion follow እያደረገ respond ላያደርጋችሁ ይችላል እና ልታዝኑ ትችላላችሁ፣ ልታዝኑ ትችላላችሁ፣ ሊሰማችሁ ይችላል እና እነዚህ እነዚህ ነገሮች ይኖራሉ ማለት ነው። ስለዚህ እነዚህ ነገሮች ግን የምንወጣባቸው ቤተሰቦቻችን ጋር ሄደን ለምሳሌ እኛ ስንደሰት ስናዝን ቤተሰቦቻችን ምክንያቱም ረጅም ጊዜ አሳድገውናል፣ take care አድርገውናል እና የእኛን emotion ከባላችን ይልቅ ሊረዱን ይችላሉ። በደንብ ሊረዱን ይችላሉ ቶሎ ብለው እና ምን ሆነሻል ዛሬ፣ ምነው ፊትሽ ጥሩ አይደለም ምናምን ሊሉን ይችላሉ። ምናልባት ደግሞ የትዳር አጋር የምንለው ሰው ደግሞ ላይረዳን ይችላል። ምክንያት ክፉ ሆኖ ላይሆን ይችላል። ምክንያቱም አንዳንድ ጊዜ ግን እንደዚህ አይነት experience ላይኖረው ይችላል፣ ወይ ደግሞ ሌላ ነገር አስቦ ሊሆን ይችላል እና ትንሽ ነገር ክፍተት በተገኘ ቁጥር ግን ያችን ነገር እያሳደግን ለቤተሰቦቻችን እኛ ምክንያቱም ይሄ emotional እንትናችን ለባላችን ነው understand እንዲያደርግ ወይ ደግሞ በግልጽ መነጋገር ያለብን እንጂ በከፋን ቁጥር፣ በተደሰትን ቁጥር ወይ ደግሞ የሆነ ነገር ባለን ቁጥር emotional እንትናችንን ቶሎ ብለን ለ family ዎቻችን ከትዳር በኋላ የሚሄድ የምንናገር ከሆነ ወይ ደግሞ በቢሮ የተናደድንበትን ነገር የና personal የምንለው ነገር ሊሆን ይችላል። ወይ ደግሞ ስንታመም አድረን ምናልባት እሱ ስራ ደግሞ take care በደንብ ላያደርገን ይችላል እና እንዳይገርማችሁም እኔ እኮ እንደዚህ እኔ ስታመም እኮ የኔ ቤተሰብ እናንተ ብትሆን ኖሮ እንደዚህ አትሉኝ ነበር፣ ዝም ብሎኝ እኮ አደረ፣ አይገርምም? እንዲህ እንዲህ በየቀኑ እየሄድን ጣል ጣል የምናደርጋቸው ነገሮች ከባላችን ወይ ከትዳር አጋራችን ጋር ያላቸውን relationship እያሻከረው እያሻከረው ሄድና መጨረሻ ላይ እስከ ጠላትነት ድረስ ይደረሳል። በጣም የመጠላላት ነገር ይመጣና መጨረሻ ላይ ደግሞ ወደ ትዳር መፍረስ ሁሉ የደረሰ case አውቃለሁኝ። በዚህ case በ family interference ማለት ነው። ዛሬ ይሄን ነገር ላነሳላችሁ የፈለግኩት አሜሪካን ሀገር የሰማሁት በጣም አሳዛኝ ታሪክ ነው። በጣም ነው የሚገርማችሁ። እና ልጁ እናቱን ከአሜሪካን ሀገር አምጥቶ አብረው ይኖራሉ ከትዳር አጋሩ ጋር። አውርቼዋለሁ ይሄን ነገር ባለፈው። እና ሁለት ልጆች አላቸው። ልጆቻቸውን እያሳደጉ በጣም ልጆቹ ደግሞ ከአያታቸው ጋር በጣም attached ሆነው እየኖሩ እንዲያውም ለእናታቸው ግድ የላቸውም። በጣም ብዙ ዋጋ ከፍለው ነው እኚህ እናት ያሳደጉት። ግን አያትየውና ሚስትየው ሊግባቡ አልቻሉም። በጣም ከፍተኛ ጸብ፣ በቃ ከፍተኛ ጸብ። ስራ ውሎ ቤት ሲገባ በቃ ሁል ጊዜ ጸብ ነው፣ ሁሌ ጸብ ነው። ከአይምሮ በላይ የሆነ ጸብ ይገጥመዋል ይሄ ልጅና ልጁ ደግሞ by nature በቃ ብዙ መናገር፣ actually የታወቀ ታሪክ ነው የማወራላችሁ። አሜሪካን ሀገር ብዙ ሰው ያውቀዋል ይህን ታሪክ እና የታወቁ ናቸው ኢትዮጵያም ሰዎቹ እና ከአቅሙ በላይ ይሆንበታል። ኧረ ተው ለማስታረቅ ይሞክራል፣ ዘመድ ይሞክራል ምናምና ብዙ ጊዜ ከውስጡ ያለው ነገር ማውጣት አይመቸውም በቃ። ስለዚህ እነዚህ ሰው እናቱን እንትን እንዳይል እናቱን ይወዳል በጣም። ለእናቱ ለብቻ ቤት እንዳይከራይ ቤት ቶሎ አይገኝም። ቤት appeal አመልክተዋል፣ ግን ቤት ሊያገኙ አልቻሉም። ልጆቹ ደግሞ በጣም attached ስለሆኑ ልጆቹን መለየት አልፈለገም እና በጣም በቃ የሆነ ችግር ውስጥ ገባ ልጁ።
መጨረሻ ላይ ቢሮ ሄዶ ራሱን ነው ያጠፋው። Suicide ነው attempt ያደረገው፣ commit ያደረገው። በቃ ራሱን አጠፋ። መጨረሻ ላይ ሴትዮዋ the second day ነው ከዛ ቤት የወጡት። ምን ልላችሁ ፈልጌ ነው፣ እኛ ብዙ ጊዜ እንደዚህ የ family interference፣ family ቤት ውስጥ አብሮ ካለ፣ እኛ understand መደራረግ ካልቻልን ብዙ ጊዜ በእንትን መኖር በጣም ይመረጣል ማለት ነው፣ አብሮ ከመኖር ይልቅ ማለት ነው። ስለዚህ ልንጠነቀቅ ያስፈልጋል ማለት ነው። እና ያልኳችሁ፣ ቅድም ያልኳችሁ ነገር፣ እነዚህ boundary ልንፈጥርባቸው ያልኳችሁ ነገር፣ አሁንም ደግሜ የምነግራችሁ በገንዘብ፣ በ emotional እና physical ያልኳችሁ ነገር ልንጠነቀቅ ያስፈልጋል ማለት ነው። ቤተሰቦቻችንን ማክበር፣ መውደድ፣ መርዳት ባለብን ነገር ተረዳርተን መርዳት። በጣም ብዙ ብዙ ደግሞ ችግር የሚመጣው በተለይ እንደዚህ በአውሮፓ፣ በአሜሪካ፣ እንደዚህ በውጭ ሀገር የምንኖር ሰዎች ቤተሰቦቻችንን ስንረዳ ደብቀን የምንልከው፣ ደብቀን የምንረዳው፣ ከባላችን ደብቀን የምናረገው ነገር አንደኛ የመጨረሻ ኃጢአት ነው፣ ደብቀን የምናረገው ነገር። ሁለተኛ ምንም አይነት፣ አንደኛ ቤተሰብ ራሱ በዚህ ላይ መተባበር የለበትም። ምንም እንዳትናገሩ፣ እኔ ደብቄ ነው የምልከው ምናምን። We can discuss። በዚህ ወር ለእሱ ቤተሰብ ከተላከ በዛኛው ወር ደግሞ ለእሱ ቤተሰብ መነጋገር ይቻላል። በመነጋገር ላይ የተመሰረተ ስምምነት ያለው ገንዘብ መላክ ይቻላል ማለት ነው። እዚህ ኖርዌይ ውስጥ የተፈጠረ ታሪክ ነግሬያችኋለሁ። አንዲት ሴት ከባሏ ደብቃ ብር ትልክ ነበረ። ብር የምትልክለት፣ ሐዋላ የሚልክላት ሰውዬ ባሏ እንደማያውቅ ያውቃል እና እየደበቀ ነው የሚልክላት። እና የሆነ ጊዜ ሴትዮዋን ለሌላ ነገር ፈለጋት። ስለዚህ በቃ እኔ እንደዚህ እሺ ማቲን ከሆነ ይሄንን ለባለቤትሽ ነው የምናገር ይላታል። በቃ ለባለቤቴ ከምትናገርትና አንድ ቀን ትሳሳታለች። ከዛ እንደዛ ሲሆን ቪዲዮ እየቀረጸ ነው በየጊዜው የሚጠቀምባት ማለት ነው። መጨረሻ ላይ በቃ ይሄንን ቪዲዮ ለባልሽ ነው ማሳየው ይላታል። በቃ በቃኝ ከዚህ በኋላ ስትለው ይሄን ቪዲዮ ለባለቤትሽ ነው ማሳየው ይላታል። ቪዲዮ ቀርጬሻለሁ እኮ አታውቂም እንዴ ይላታል። ልክ ቪዲዮን ስታየው ቤቷ ሄዳ ራሷን ነው ያጠፋችው። ሁለት የራስ ማጥፋት ታሪክ ነው የነገርኳችሁ። ስለዚህ ደብቀን ለምንድን ነው የምናደርገው? ተነጋግረን በግልጽ ልናደርግ ያስፈልጋል ማለት ነው። ሌላ ከትዳር አጋራችን ጋር በሚገጥሙን የተለያየ ግጭት፣ ሰው አንድ ላይ ሲኖር ሊጋጭ ይችላል፣ ሊነጋገር ይችላል፣ በተለያየ የማያግባባ ነገር ሊኖረን ይችላል። ሁል ጊዜ ተግባብተን ነው የምንኖረው ማለት አይደለም። የተለያየ የማያግባቡን፣ ምክንያቱም ሁለታችን በተለያየ አስተዳደግ ያደግን ሰዎች ነን። ከተለያየ አካባቢ የመጣን ሰዎች ነን። የተለያየ educational background ያለን ሰዎች ነን። የተለያየ ነገሮችን የምናይበት አረዳዳችን የተለያየ ሊሆን ይችላል። ያ ማለት እኛ ተለያየ ማለት ነው። We are different ማለት አንድ ነን፣ ግን በአመለካከት ልንለያይ እንችላለን። የአካባቢ ተጽዕኖ አለ፣ የቤተሰብ ተጽዕኖ አለ፣ የተለያየ ተጽዕኖ አለ። ስናድግ የአስተዳደጋችን ተጽዕኖ አለ እና እያንዳንዳችን የምናድግበት ወይም ያደግንበት ነገር አሁን ላለን ህይወት ላይ ትልቅ ትልቅ አስተዋጽኦ አለው ማለት ነው። አሁን እየኖርን ያለው ህይወት የልጅነታችን ውጤት ነው። የአካባቢያችን ውጤት ነው። የቤተሰቦቻችን ውጤት ነው። ስለዚህ ብዙ አንድ የማያደርጉ ነገሮች ሊኖሩ ይችላሉ። Majority ው አንድ በሚያደርገን ነገር ላይ ነው ባልና ሚስት ተስማምተው የሚኖረው ማለት ነው። ስለዚህ አንዳንድ ጊዜ ከትዳር አጋራችን ጋር በተለያየ ነገር ስንጋጭ፣ በተለይ የአበሻ ሴት የሚያደርገው ልንገራችሁ። ብዙ ጊዜ ሲጋጩ ራሳቸውን መጠበቅ ያቆማሉ፣ ይዝረከረካሉ፣ እቤት ውስጥ ያለቅሳሉ እና በቃ እንዲያዩላቸው፣ family ዎቻቸው እንዲያውቁላቸው። ምክንያቱም ይሄ emotional እንትናቸውን attach ያደረጉት ከማን ጋር ነው? ከ family ዎቻቸው ጋር ነው። ቅድም ያልኳቸው ሶስት ነገሮች አንዱ emotion ነው እና ይሄንን ከ family ዎቻቸው ጋር ነው፣ አልነጠሉትም፣ እዛው ጥለውት ነው የመጡት። ይሄን ግን emotion ኗን ግን ከባሏ ጋር አልቅሳ ተነጋግራ ነገሮችን መረዳት ይቻላል። በጣም ብዙ የማያግባቡ ነገሮች ተግባብቶ መኖር የሚቻልበት ነገር ነው እና ይህንን emotion ኗን ከባሏ ጋር ብታወራውና ብትረዳው ኖሮ solve ታደርገዋለች። ብዙዎቹ ግን ሲከፋቸው፣ ሲጣሉ ወይ ደግሞ ያልሆነ ንግግር ከተነጋገሩ በቀጥታ ወደ ቤተሰቦቻቸው ጋር ነው የሚሄዱት ጉስቁልቁል ብለው እና ማንም ምን ሆነሻል እንዲባሉ ነው የሚፈልጉት። ምን ሆነሽ ነው እና እንደዚህ አድርጎኝ፣ እንደዚህ አድርጎኝ፣ እንደዚህ አድርጎኝ። ምናልባት እኮ ከሰዓት በኋላ ስትሄድ ልትታረቅ ትችላለች ከባሏ ጋር። ግን ያ እዛ የተናገረችው ነገር ግን ቤተሰቦቹ ጋር ቀርቷል።
እና ምን ይመጣል? እነዚህ ሰዎች አያመዛዝኑም። ከኛ በእድሜ ተለቅ ያሉ ሰዎች ናቸው። ልጃቸው እንደተጎዳች፣ ልጃቸው በጣም እንደተበደለች ነገር ነው የሚያስቡት። እና ምን እየሆነ ይመጣል? ክፍተት እየተፈጠረ ይመጣል። እኛ በፈጠርነው ክፍተት ሁልጊዜ ችግሮች ሲፈጠሩ ከባላችን ጋር በተቻለ መጠን ልንፈታ ነው የሚገባ። ሁለታችን ብቻ ቁጭ ብለን ልንፈታ ነው እንጂ የሚገባው ሄደን መንገር አይጠበቅብንም ማለት ነው። Even ትዳር ስንይዝ፣ ወደ ትዳር ስንገባ፣ ቅድም እንዳልኳችሁ ይሄ የገንዘቡን፣ የ emotion ኑን፣ የ physical attach ሁሉንም ነገር ከትዳር አጋራችን ጋር አስቀድመን መነጋገር አለብን። እነዚህ ነገሮች በምንም ተአምር ወደ ቤተሰብ መውሰድ እንደሌለብን መነጋገር አለብን። ይሄ የእኛ ጉዳይ ነው። እነዚህ ሶስት ነገሮች finance፣ emotion፣ physical እንትኑ የኛ ነው። ስለዚህ እነዚህ boundary ዎች ተጠብቀው መኖር አለባቸው። በምንም ተአምር ለቤተሰብ መንገር አያስፈልግም። እናት አባት ብቻ ላይሆን ይችላል፣ እህት ሊሆን ይችላል፣ አጎት፣ አክስት፣ በቅርብ ላለ ሁሉ መንገር አያስፈልግም። This is ours። ይሄንን መጀመሪያ መናገር አለባችሁ። ከዛ ልክ ወደ ትዳር ስትገቡ ቤተሰቦቻችሁ ያያችኋል። ከእናንተ እየተማሩ ይሄዳሉ። ኦ፣ እነዚህ ሰዎች በጣም strong ናቸው፣ financial ኣቸውን boundary ያቸውን ጠብቀዋል፣ emotion ኣቸው፣ ምንም ቀዳዳ አለመስጠት፣ strong የሆነ ቦንድ መፍጠር በሁለታችሁ መሀል ማለት ነው። ስንፈጥር ቤተሰቦቻችሁ respect ማድረግ ይጀምራሉ። ምክንያቱም ምንም ነገር ከእናንተ አይወጣማ። ገብቷችኋል? ፋይናንስ ነገራችሁን በሚያስፈልገው ትረዳላችሁ፣ በሚያስፈልገው ጎናችሁ ትቆማላችሁ። No way፣ ምንም ነገር የለም። Emotional እንትናችሁም ደስ ሲላችሁም ስታዝኑም ደስ ሲለን ከ family ጋር እንደሰት ያልኳቸው፣ ግን especially ከባሌ ጋር ወይ ደግሞ የሆነ በስራ ቦታ ያናደደኝን everything እየሄድኩኝ ለ family መናገር ላይጠበቅብኝ ይችላል። Share ላረገው የሚገባው ከጎኔ ላለው ከሱ ጋር ግን share ላረግ እችላለሁ ማለት ነው። ስለዚህ የዛን ጊዜ በጣም ቤተሰብ ራሱ ኩራት ይሰማዋል። Respect, respect። በየቀኑ ከባልሽ ጋር በተናቆርሽ ቁጥር እየሄድሽ ለቤተሰብ የምትናገሪ ከሆነ፣ የሆነ ነገር በተፈጠረ ቁጥር ለጓደኛዬ፣ ለ best friend ኤ፣ ለእህቴ እያልሽ የምትናገሪ ከሆነ ትዳርሽ ላይ ችግር እየፈጠርሽ ነው። ከሁለታችሁ አልፎ ልጆቻችሁ ላይ ችግር እንፈጥራለን ማለት ነው። ስለዚህ በተቻለ መጠን እነዚህን boundary ዎች ጠብቀን መኖር አለብን ማለት ነው። ከዛ respect ያደርጓችኋል። Involve አያደርጉም family ዎቻችሁ ራሱ። እህት ሊሆን ይችላል፣ እናት አባት ሊሆን ይችላል። Involve አያደርጉም። ምክንያቱም እናንተ strong የሆነ bondage ፈጥራችኋል ማለት ነው። ምንም ነገራችሁ ፍልቅ አትልም። ጥሩ ናችሁ፣ ጥሩ relationship አላችሁ፣ ጥሩ የፍቅር ግንኙነት አላችሁ፣ ከ family ጋር ብጡ ሰላማዊ የሆነ ነገር አላችሁ። ስለዚህ በጣም respect የሆነ የተከበረ ትዳር ይኖራችኋል ማለት ነው። በጣም በጣም important ስለሆነ ይህን ነገር የምነግራችሁ። ስለዚህ እና ድሮ እናገኝ የነበረውን emotional support ከቤተሰቦቻችን ከመጠበቅ ይልቅ ከትዳር አጋራችን ጋር መጠበቅ አለብን እና በራሳችን ለመቆም መጣር ይኖርብናል ማለት ነው። ቤተሰቦቻችን ማክበር፣ አብሮ መሆን፣ ምክንያቱም we are shift አድርገናል። ከእንደዚህ ከ parenting ወጥተን እኛ ራሳችን ወላጅ ልንሆን ስለሆነ፣ shift ያደረግን ስለሆነ strong የሆነ እንትን መፍጠር ይኖርብናል ማለት ነው። በጣም ደግሞ important ነገር ልንገራችሁ። በጣም important ነገር እኔ አሁን በተለይ ኢትዮጵያ ስላለው ነገራችሁ፣ እዚህ ብዙ ጊዜ family ስለሌለ ብዙም አላውቀውም። I don't know እንዴት እንደሆነ። ኢትዮጵያ ግን ብዙ ጊዜ ሰዎች ወደ ትዳር ስንሄድ ቤተሰቦቻችን visit የምናደርግበት ጊዜ ወሰን ሊኖረው ያስፈልጋል። በምንም ተአምር ለብቻችን ደግሞ መሄድ የለብንም። ሁል ጊዜ ስንሄድ አስተካክለን፣ የፈለግነውን ሰዓት አስተካክለን ከትዳር አጋራችን ጋር መሆን ያለበት። ለብቻችን መሄድ የለብንም። ሁለታችንም የምንሄድበት ሰዓት አስተካክለን አብረን ሄደን ቤተሰቦችን visit ማድረግ ይኖርብናል ማለት ነው። የባሌ ቤተሰቦች ሊሆን ይችላሉ፣ ወይም ደግሞ የእኔ ቤተሰቦች ሊሆን ይችላሉ። ስንሄድ ግን ሁል ጊዜ አብረን፣ አብዛኛው ሴቶች እኔ ያሳለፍኩትም ስለሆነ ነው። ጡል ትንሽ ሰዓት ብናገኝ ጡል ብለን እዛው ቤት ነን። ጡል ምንም accept አናደርገውም ያንን ቤታችንን እና ሁል ጊዜ ቤተሰብ ጋር መሄድ ነው የምንፈልገው። እና ግን የሚመረጠው ግን እኔ አሁን እንደዚህ ነው ያሳለፍኩት። ዝም ብዬ አንድ ደቂቃ ባገኝ እዛች ነው የምገኘው። እና ምን ልብ የሚገኘው በስንት ዓመት የሚባል ነገር አለ። እና እኔ አሁን አሁን ነው ይሄንን ነገር እያወቅኩ የመጣሁት እንጂ በጣም ብዙ ክፍተቶች ፈጥሬ ነበር በራሴ ብዬ ነው የማስበው። ምክንያቱም ባሌን ጠብቄ ከባሌ ጋር ነው መሄድ ያለብኝ። We are በቃ ከዚህ በኋላ እንለያይም፣ አንድ ነን። ስለዚህ እኔ የተለየ acceptance የማገኝበት እሱ ደግሞ አይጠይቀን አይመጣ እንዲባል ማድረግ የለብኝም። እኩል ሄደን እኩል ተጫውተን አውርተን እኩል ነው መመለስ ያለብን። ይሄ ፎርሙላ ወይ ደግሞ ህግ አይደለም እያወጣ ያለሁት፣ ግን መልካም ነው። መልካም relationship ከወላጆቻችን ጋር መልካም relationship መኖር፣ ይህን boundary ጠብቆ መኖር በረከት ነው፣ ምርቃት ነው፣ ሰላም ነው። በጣም ሰላም ነው የሚሆነው ይሄ ነገር። ይህንን ባለመጠበቅ ብዙ conflict ኦች ይፈጠራሉ፣ ብዙ ችግሮች ይፈጠራሉ። በተለይ እኛ ሴቶች እንደዛ መሆን አለበት ማለት ነው። ሁል ጊዜ ደግሞ ልናስብ የሚገባው ያው መጽሐፍ ቅዱስ እንደሚለው ነግሬያቸዋለሁ፣ ሰው እናትና አባቱን ይተዋል ከሚስቱም ጋር ይተባበራል እንደሚል በመጀመሪያ ሁል ጊዜ ለራሳችን ነው ማሰብ ያለብን። ቤተሰብን እንጣል እያልኩ ሳይሆን መጀመሪያ ይሄንን ተቋም ነው ማሰብ ያለብን። ምንም ነገር ይሁን ቅድሚያ መስጠት ያለብን ለዚህ ተቋም ነው፣ ለዚህ ትዳር ለተባለው ተቋም። ሁለተኛ መስጠት ያለብን ቅድሚያ ለልጆቻችን ከኛ አብራክ ለሚወለዱ፣ ከዛ ሶስተኛ family ነው እንጂ ብዙ ጊዜ እነዚህ sequence ኦች ከተዛቡ ችግር ነው። ለምሳሌ ትዳር አጋሬ ከኔ ባለቤቴ የሆነ ነገር እየፈለገን አይ እናቴ እንደዚህ ስለምትፈልግ አንተ የራስህ ጉዳይ ብዬ ወደ እናቴ መሄድ የለብኝም። I have to respect መጀመሪያ እዚህ ጋር ያለውን ነገር ሳከብር ነው ወላጆቼንም የማከብረው ማለት ነው። ስለዚህ ሁል ጊዜ ይሄ ነገር መዛባት የለበትም። እኛ ልጆች family፣ እኛ ልጆች family፣ ይሄ sequence ኡን ጠብቆ ሲሄድ ጤናማ ትዳር ይሆናል። ጤናማ relationship ከቤተሰብ ጋር ይኖረናል ማለት ነው። ስለዚህ ሁል ጊዜ ይሄ sequence መጠቀም ይኖርበታል ማለት ነው። መጀመሪያ ቅድሚያ ለራሳችን፣ ከዛ በኋላ ለልጆቻችን፣ ከዛ በኋላ ደግሞ ለወላጆቻችን፣ ለቤተሰብ ማለት ነው። ይሄ ከተዛባ ችግር ሊገጥመን ይችላል ማለት ነው። እና ይሄንንም ደግሞ ቤተሰቦቻችን ማሳወቅ አለብን ባገኘነው አጋጣሚ። አንዳንዴ ላያውቁ ይችላሉ። እነሱ ያደጉበት እነሱ የኖሩበት ነገር የተለየ ስለሆነ ማስረዳት ቀስ እያልን በፍቅር የሚሆነው ነገር ምን መሆን እንዳለበት ማስረዳት ያስፈልጋል። እነሱን ጠልታችሁ ከእነሱ ለመለየት ፈልጋችሁ እንዳልሆነ ግን በቃ sequence ኡ ይሄ መሆን እንዳለበት እነሱ ከኛ ሊማሩ ያስፈልጋል ማለት ነው። ያ ቤተሰብን ቅድም እንዳልኳችሁ ነው። አሁን ደግሞ ሌላ የምነግራችሁ ቤተሰብን በመርዳት ባለው ነገር አብረን በጋራ የምናደርገው ነገር መሆን አለበት። ገንዘብ ቢያስፈልገን ከኛ የተሻለ financially strong ከሆኑ ቤተሰቦቻችን መበደር እንኳን ቢያስፈልግ አብረን ሄደን ከባላችን ጋር ተማምነንበት እሱ አምኖበት አብረን ነው ሊሆን የሚገባው ማለት ነው። ይህን ነገር መርዳትም ካለብን ተነጋግረን አብረን መርዳት ይጠበቅብናል ማለት ነው እንጂ ልክ የእናንተ financial issue family ያችሁ ማወቅ አይጠበቅበትም። ስንት ብር እንዳላችሁ፣ ስንት ብር እቁብ እንደምጥሉ፣ ድሮ ኢትዮጵያ እቁብ ይባል ነበር። ስንት ብር እንትን እንደምትሉ everything ማወቅ አይጠበቅባችሁም። ይሄ የሁለታችሁ ጉዳይ ነው። በሁለታችሁ ጉዳይ ላይ ሌላ ሰው ማወቅ የለበትም ማለት ነው። ስለዚህ ይሄንን ስናደርግ እነዚህን boundary ዎች ስንጠብቅ፣ ቅድም ያልኳችሁን emotional፣ psychological እና financial boundary ያችንን ስንጠብቅ ጤናማ የሆነ የትዳር ግንኙነት ይኖረናል ማለት ነው። እነዚህ ነገሮች ሳንጠብቅ ምንኖር ከሆነ በጣም አስቸጋሪ ነው የሚሆነው ማለት ነው። ስለዚህ እነዚህ boundary ዎች መጠበቅ አለባቸው ማለት ነው። ከመጋባታችን በፊት ልናረጋቸው የሚገባቸው ቅድም እንደነገርኳችሁ ነው። እነዚህ ነገሮች በጣም ልናቃቸውና ልናወራባቸው ይገባል ማለት ነው። ዝም ብለን ትዳር ውስጥ ብዙ ጊዜ በተለያየ የእምነት ቦታ፣ እኔ በማመልክበትም ቦታ ሌሎችም ሰዎች ከትዳር በፊት የጋብቻ ትምህርት ይሰጣቸዋል። ትዳር ጥሩ ነው፣ የጋብቻ ትምህርት መማር አሪፍ ነው። ግን extreme ሄዶ ደግሞ እንደዚህ ነገሮችን መታወቅ ደግሞ በጣም ያስፈልጋል ማለት ነው። ምክንያቱም አንዳንድ ጊዜ የሃይማኖት ሰው ስለሆንክ ብቻ፣ የመጽሐፍ ቅዱስ ትምህርት ስለተማርክ ወይ ደግሞ የተለየ የሌላ ሃይማኖት ስለተማረን ብቻ ብዙ ነገር አውቀን እንቀጥላለን ማለት አይደለም። እነኚህ ደግሞ እኛ we are ሰው፣ በምድር ላይ ነው የምንኖረው፣ ሰው ነን። ማንኛውም የሰው ልጅ ሊያጋጥመን የሚችል ችግር ሊያጋጥመን ይችላል። ምን እየሆኑ ነው? ሌሎች ሰዎች ትዳራቸውን የሚፈቱት ለምንድን ነው?
ስለዚህ ያ ዋስትና ሊሆን አይችልም። በጣም ትልቅ ቁም ነገር ነው። መጽሐፍ ቅዱስ መማር፣ የጋብቻ ትምህርት መማር አስፈላጊ ነው። ግን ደግሞ እንደ ሰው ደግሞ ሰው ስለሆን ደግሞ እነኚህ ነገሮች ደግሞ ጠንቅቆ ማወቅ በጣም አስፈላጊ ነው። ሞኝነት አይደለም። ጠንቅቆ ማወቅ አስፈላጊ ነው። ብዙ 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 ሰዎች እነዚህ ነገሮች ላይ focus ባለማድረግ እንደ ቀላል አድርጎ በመታየት ዋናው ነገር እኛ እንትን በአንድ እምነት ተቋም ሆነ መጋባታችን ሌላው ምንም ችግር የለውም እና ሰው ነን እኮ። እነኛውን የዘረዘርኳቸው ነገሮች ሁሉ ሊያጋጥሙን የሚችሉ ናቸው። ትዳር እየተበተነ ያለው ማንኛውም የትኛውም እምነት ያለ ሰው ትዳሩ ሊያጣ ይችላል። ምንም ዋስትና አይደለም። ስለዚህ እነዚህ ነገሮች ልናውቃቸው፣ ሊያጋጩ የሚችሉ ነገሮች ልናውቃቸው ይገባል። Boundary ያችን እንዴት አድርገን መጠበቅ እንዳለብን ማወቅ ይጠበቅብናል። ከቤተሰብ ብቻ ሳይሆን ቅድም አሁን ስላችሁ የነበረው ከ family ነው፣ ከወላጆቻችን። ግን እነዚህን የ financial፣ emotional፣ physical ያልኳችሁን ነገሮች ግን even best ጓደኛ፣ best friend ከምንለው ሁሉ share ማድረግ አይጠበቅብንም። ይሄ የእኛ life ነው። አንዳንድ ጊዜ እኛ የለመድነው ነገር ነው። በተለይ በውጭ ሀገር ባለን ሰዎች በጣም ብቸኝነት ስለሚሰማን፣ አጠገባችን ሰው ስለሌለ best ለምንለው ሰው የራስ share ማድረግ፣ ከትዳር አጋራችን ጋር መፍታት ያለብንን ነገር መፍታት እያለብን ግን ከ best ከምንለው ሰው ጋር እንደዚህ ነገሮች share ማድረግ ትዳራችን expose ማድረግ ነው። Financial ነገራችንን፣ emotion ኣችንን፣ ስናዝን፣ ስንደሰት፣ whatever አብሮን ካለ ሰው ጋር ነው እንደዚህ ነገር ልናወራና ልንረዳ የሚገባው ተብሎ ነው የሚታሰበው። ስለዚህ በተቻለ መጠን ከትዳር አጋራችን ጋር የምንግባባበትን ነገርና የምንነጋገርበትን ነገር የመደማመጥ ልምድ እንዲኖረን ያስፈልጋል። ባል የሚናገረውን ነገር respect ማድረግ አለብን። የሚያናድድ ነገር እንኳን ቢሆን ተከባብረን ልንነጋገር እስከሚጨርስ መጠበቅ፣ የንግግር ልምድ communication skill ኣችንን ማሳደግ፣ ሰውን የማዳመጥ፣ ሰውን የመረዳት ግዴታ ሰው እንደኛ እንዲያስብ መጠበቅ የለብንም። ሁላችንም የተለያየ mind setting ነው ያለና ለምን እንደኔ አላስብም ብለን አንዳንዴ nervous የሚያደርግ ነገር ልትሰሙ ትችላላችሁ። አሳድሩት። በሚቀጥለው ቀን ስትናገሩት ምናልባት ሊስተካከል ይችላል። በጣም aggressive የሆነ ነገር ሲያጋጥማችሁ ማሳደር። ስለዚህ መረዳዳትና መነጋገር ያስፈልጋል ማለት ነው። እነዚህ ሶስት ነገሮች please ከቤታችሁ እንዳታወጡ፣ ከቤታችሁ እንዳታወጡ። የፋይናንሳችሁን፣ emotional፣ physical attachment ኣችሁን ከባላችሁ ጋርና አብሯችሁ ከሚኖረው ከትዳር አጋራችሁ ጋር ብቻ መሆን አለበት ማለት ነው። ለ family ለጓደኛ መንገር አስፈላጊ አይደለም ማለት ነው። እና አንዳንድ ጊዜ አንዳንድ ትዳሮች አይታችሁ ከሆነ ቤተሰብ የሚያስተዳድረው ትዳር አለ። በተለይ ኢትዮጵያ ውስጥ እናት አባት በቃ ቁጠኛ አባት፣ ድሮም ቁጠኛ የነበረች እናት አሁንም ቤተሰቡን ቤቱን run ማድረግ ትፈልጋለች። ድሮ የምንፈራቸው እናቶች፣ ድሮ የምንፈራቸው አባቶች ካገባን በኋላም ያንን ነገር መቀጠልና ከኛ አልፎ የትዳር አጋራችንም ሊቆጡ ሊናገሩ የሚፈለግበት ሁኔታ ሁሉ አለ። አንዳንድ ሰዎች አጋጥሞኛል እንደዚህ አይነት እና አትፍቀዱላቸው፣ አትፍቀዱላቸው። እናቴ ኃይለኛ ነች፣ እንግዲህ እናቴ መቻል ነው። Never involve እንዲያደርጉ መፍቀድ የለብንም። ቀዳዳ የምታክል ነገር መፍቀድ የለብንም። ቀዳዳ አንዳንድ ጊዜ አንድ ልጅ በጣም አንድ ጊዜ ለምክር አገልግሎት እኔ ጋ መጥቶ እኔ አንዳንዴ እናቷን ያገባ ሁሉ ይመስለኛል፣ ሊቆጡኝ አለ፣ ቀሳቸውን ፈራለሁ፣ አይናቸውን አይቼ ሁሉ ነገር ማረገው አለ እና መጨረሻ ላይ በጣም በጣም ኃይለኛ conflict ውስጥ ነው የገቡት እና ቤቱን own ማድረግ ይፈልጋሉ። ለምን እንደዚህ አታደርጉም? ይሄ ነገር አይቀየርም እንዴ? ይሄ የእኛ ቤት ነው። ስለ ፋይናንስ እነ ከሌ እንዲያደርጉ እናንተ ምንም አታደርጉም። መብላት መጠጣት ብቻ ነው። አይጠበቅም እንደዚህ። ይሄንን የምንፈቅደው እኛ ነን። ወደ ትዳር ከመሄዳችን በፊት እንደዚህ aggressive የሆኑ family ዎች እንኳን ካሉ መንገር አለብን። Please mommy፣ ከዚህ በኋላ እኔ ትልቅ ነኝ፣ የራሴን life እየኖርኩ ነው። ስለዚህ life ውስጥ እንድትገቢ አልፈቅድልሽም። ይሄ የእኛ life ነው። ስለዚህ ባሌም እንዲያዝንብሽ አልፈልግም፣ እኔም እንዳዝንብሽ አልፈልግም። ይሄ ተይን ለኛ ምክር ስንፈልግ ወደ አንቺ እንመጣለን፣ ግን please don't involve ብለን መንገር አለብን። እና እኔ ስላጋጠመኝ ነው። በጣም ብዙ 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 በጣም ጠንካራ የሚባሉ እናቶች እንደገና ትዳር ከያዝም በኋላ ገብተው ትዳራችን ውስጥ በእጃቸውም በእግራቸውም ገብተው መፈትፈትና ሁሉ ነገር manage ማድረግ የሚፈልጉም አሉ። በዛው ልክ ደግሞ ጓደኞችም ይኖራሉ። ለምሳሌ የትዳር አጋር ሰው አስተዋውቆሽ ከሆነ ያቺ ያስተዋወቀች ሴት ሁል ጊዜ ትዳርሽ ውስጥ እየገባች ነገሩን ማስተካከል በቃ ልክ I'm the one አይነት ነገር አይነትም ሊኖር ይችላል።
ስለዚህ እንደዚህ አይነት ሰዎችን ቦታ አትስጡ። ጥሩ ነው ማስተዋወቅ ጥሩ ነው፣ አይከፋም። ግን ከዛ ውጭ ግን በትዳራቸው ውስጥ ማንም ገብቶ involve እንዲያደርግ መፍቀድ አይጠበቅብንም ማለት ነው። ሌላው በጣም አስፈላጊው ነገር የምነግራችሁ please protect each other። ባልሽን protect አርጊ። እኔ አሁን ብዙ ጊዜ ስለ ሴት ነው የተናገርኩት። ባልም ግን ሚስትን protect አርግ። ለምሳሌ እንደው በቀላሉ ልንገራችሁና እናታችን ቤት መታ እኛ ጋር ልትጫወት መታ ከሆነ ይመሻል እንዴ አይመጣም እንዴ ባልሽ ምን ሆኖ ነው እንዴት ጊዜ እስኪያመሽ ትጠብቂያለሽ ምናምን ስትል አይ የሆነ ነገር ስብሰባ ሆኖ ነው እንዲህ ሆኖ ነው የሆነ protect ክፍተት አለመፍጠር ትንሽ ነው ይበቃቸው ቤተሰቦች። ምናልባትም እኮ የራሳቸው life ላይ እንደዛ ይሆን ይሆናል ድሮ ያሳለፉት ማለት ነው። ግን በእኛ life ላይ involve ማድረግ ስለሚፈልጉ ቤታችሁን፣ ኑሯችሁን እንዲቆጣጠሩ አትፍቀዱላቸው። Protect ተደራረጉ እርስ በርስ እርስ በርስ። ይሄንን መንገድ መዝጋት ያስፈልጋል። አንዳንድ ጓደኞችም አሉ ደግሞ ያዘኑ መስለው እንዴ እሱ እንደዚህ ያደርጋል፣ አንቺ እንደዚህ ያደርግም፣ እንደዚህ ያደርጋል፣ አንቺ ደግሞ እንደዚህ አይሆንም፣ ኧረ እንደዚህማ ዝም አትበይ፣ እንደዚህማ ራስሽን አትጣይ። የሆነ መካሪ መስለው ሰይጣን የሚልካቸው ደግሞ አሉ በትዳር ውስጥ የሚገቡ። ስለዚህ እነሱም ቢሆን አትስሙ፣ አትስሙ። ስለዚህ protect each other፣ በጣም protect መደራረግ ያስፈልጋል ማለት ነው። እኔ እንግዲህ ያው እንደነገርኳችሁ የስነ ልቦና ባለሙያ ነኝ። በሙያ ደግሞ ነርስ ነኝ። የሃይማኖት ሰባኪ ስላልኩኝ ብዙ ጊዜ እነዚህ psychological የሆኑትን ነገሮች ነው የምናገረው እና እነዚህ ነገሮች ደግሞ ጠቃሚ ናቸው፣ ጠቃሚ ናቸው። ከምታውቋቸው መንፈሳዊ ነገር ጋር አብራችሁ የምናውቃቸው መንፈሳዊ ነገር ጋር አብረን ስናደርጋቸው ደግሞ እውነት ናቸው፣ እውነት ናቸው። የተለየ ያፈነገጠ አመለካከት አይደለም። ስለዚህ ከምናውቃቸው መንፈሳዊ ነገር ጋር አብረን ልናያቸው ይገባል ማለት ነው። YouTube ቻናሌ ትዕግስት ቲጂ አሌክስ ቲዩብ ምህረት ይባላል። YouTube ውስጥ ገብታችሁ እያንዳንዱን ስለ ትዳር የተናገርኳቸውን ነገሮች መከታተል ትችላላችሁ። I think የቀረ ነገር ያለ አይመስለኝም። ሁሉን ነገር የተናገርኩ ይመስለኛል። ያ ቤተሰቦቻችን እንዲያከብሩን እንዲወዱን ያው respect ማድረግ አለብን፣ ማክበር አለብን። መረዳት ካለባቸው መረዳት አለብን። በተለይ በዚህ በመጀመሪያው የ5 ዓመት የትዳር 5 ዓመት ኃይለኛ challenge ስለሆነ ጸቡም ሁሉ ነገሩ የሚመጣው በዛ ጊዜ ስለሆነ በጣም መጠንቀቅ ያስፈልጋል ማለት ነው። The first 5 years በጣም ልንጠነቀቅ ያስፈልጋል ማለት ነው። እነዚህን ሶስት የጠቀስኳችሁን boundary ዎች ከጠበቃችሁ ጤናማ ትዳር፣ ደስተኛ ትዳር ይኖራችኋል ማለት ነው። ለሁላችሁም ጤነኛ ደስተኛ ትዳር እንዲሆንላችሁ እመኛለሁ። ትዳር ማለት አገር ነው። ትዳር ማለት ቤተሰብ ነው። ትዳር ማለት ቤተ ክርስቲያን ነው። ትዳር ማለት ሁሉ ነገር ነው። ስለዚህ ልንጠነቀቅለት ያስፈልጋል ማለት ነው። ስላዳመጣችሁን በጣም አመሰግናለሁ። ሁላችሁንም ወዳችኋለሁ። በሚቀጥለውም በሌላ ርዕስ እመጣለሁ ማለት ነው። Thank you። መልካም ምሽት። ቻው።